ውድ ጓደኞቼ፣ ዛሬ ቁርአንን ያራከሰውን ሰው ታሪክ አሳዛኝ መጨረሻ እንነግራችኋለን። በዚህ ተግባሩም ሳቢያ አላህ ያሳረፈበት ቅጣት የማያምኑ ሰዎችን ሳይቀር ኻሊማ እንዲሉ አስገድዷቸዋል። ስለዚህ ሁላችሁም ተመልካቾች ይህንን ቪዲዮ እስከ መጨረሻው ድረስ እንድትመለከቱ ጠይቃለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ወዳጆቼ፣ በአንድ መንደር ውስጥ ሙሐመድ ፋዘል ባክሺ የሚባል አንድ ምስኪን ሰው ይኖራል። በጣም ድሃ ሰው ነው። ወላጆችም ሆኑ እህት ወንድሞች የሉትም። በጣም ሲበዛ ጻድቅና አማኝ ሰው ነው። የሚኖርበት ቤት ስለሌለው ቀንና ማታ የሚያሳልፈው በመስጂድ ነው። ጎህ ሲቀድ ብቻውን ሆኖ ሙሉ መስጂዱን ያጸዳል። የሚኖረው መስጂድ ውስጥ ስለሆነም አንድም ሶላትን ሳያናጥብ በሰዓቱ ሁሉንም ሶላቱን በጀማዓ ይሰግዳል። በመንደር ውስጥ የሚኖሩ ሰዎች ሁሉ ችግሩን ስለሚያውቁ ከቤታቸው ምግብ ይልኩለታል። ይህም ለበርካታ ዓመታት ቀጠለ። አንድ ቀን የመስጂዱ ኢማም ፋዛል ባክሽን ጠርተው ልዳርህ አሉት። ከሚስትህ ጋር ቤት ውስጥ መኖር ትችላለህ አሉት። ይህንን ሲሰማ ፋዛል ባክሺ ሳቅና እንዲህ አለ፣ እንደኔ ድሃ የሆነን ሰው ከቶ ማን ያገባዋል? ኢማሙ እርሱን ኃላፊነት ለእኔ ተውልኝ፣ መስማማትና ለመስማማትህን ብቻ ንገረኝ አሉት። ፋዛል ባክሽም እንዲህ ሲል መለሰላቸው፣ በእርስዎ እይታ እንደኔ ድሃ የሆነን ሰው ለማግባት ፈቃደኛ የሆነች ሴት ካለች ታዲያ እኔ እንዴት እቃወማለሁ? ኢማሙ ሴት ልጅ ያለችው አንድ የሩቅ ዘመድ አለኝ። በሚመጣው ጁምዓ እርሷን እድርሃለሁ። ከዛ በፊት ግን የሚከራይ ቤት ማግኘት አለብህ። ከትዳር በኋላ ከሚስት ጋር የምትኖርበት፣ ስለ ኪራዩም ቢሆን አትጨነቅ፣ ሁሉንም ነገር እኔ እሸፍንልሃለሁ አሉት። ፋዛል ባክሺ የሚኖርበት ቤት አገኘ። ነገር ግን ለሰርጉ ዝግጅት የሚሆን ምንም ገንዘብ አልነበረውም። ከሰርጉ ቀን በፊት ወደ መስጊዱ ኢማም ዘንድ መጣና ኢማም፣ የሚከራይ ቤት አግኝቻለሁ፣ ግን ለሰርግ ዝግጅቱ የሚሆን ምንም ገንዘብ የለኝም አላቸው። ኢማሙም አትጨነቅ፣ ነገ ጠዋት ለሰርጉ ብቻ አንተ ተዘጋጅ። የንጋት ፀሐይዋ ጮራ ስትፈነጥቅ ኢማሙ በመስጂዱ ውስጥ እንዲህ አሉ። በአላህ መንገድ ላይ የሚያወጣው ነገር ያለው ሰው ከመሃላችሁ ካለ ልብስ ሊሆን ይችላል፣ የቤት ዕቃዎች ወይም ገንዘብ ወደ መስጊዱ ይዛችሁት ነው። ብዙ ሰዎች ከቤታቸው የተለያዩ ዕቃዎችን ይዘው መጡ። የመጡት ዕቃዎችም ሁሉም ወደ ሙሐመድ ፋዛል ባክሺ ወደ ተከራየው ቤት ተወሰደ። ከዙሁር ሶላት በኋላ ኢማሙ አካዚን ጠርተው ሙሐመድ ፋዛል ባክሺን ከልጅቷ ጋር ዳሩት፣ ቀለል ባለ ድግስ። ከዛም ጥንዶቹን ወደ ቤታቸው ላኳቸው። የፋዛል ባክሺ ሚስት በጣም አማኝ ሴት ነበረች። ከባሏ ምንም ነገር ጠይቃ አታውቅም። አምስቱን የዕለት ሶላቷን ሁሌ ትሰግዳለች። ሁልጊዜም አላህን ታመሰግናለች። ከትዳሩ በኋላ ሙሐመድ ፋዛል ባክሺ መስጂዱን ማጽዳቱን ቀጥሏል። የጀማዓ ስግደቱንም ዘወትር ያደርጋል። ሶላቱን ከሰገደም በኋላ በየቀኑ ስራ ፍለጋ ይሄዳል። ሚስቱም በየቀኑ ዱዓ ታደርጋለች። አላህ ሆይ ለባሌ ስራ ስጠው በማለት። አንድ ቀን ስራ እየፈለገ ሳለ ሙሐመድ ፋዛል ባክሺ የመውላናው ቅጥር ግቢ ደረሰ። በዛም በርካታ ሰዎች ለተለያዩ ችግሮቻቸው መፍትሄ ፈልገው ተሰባስበው አገኘ። መውላናው ለእነዚህ ተራ ህዝቦች ጸለዩ፣ አላህ ችግራቸውን ሁሉ እንዲፈታላቸው። ሙሐመድ ፋዛል ባክሺ ጎበዝ ምግብ አብሳይ ነበረ። በዚህ ችሎታው የተነሳ ለመስኪኖቹ ምግብ እንዲያበስል በዛ ተቀጠረ። ምግቡንም ራሱ ሊያከፋፍል፣ መውላናውም ደሞዝ ሊከፍሉት ተስማማ። የተረፈውን ምግብም ለእርሱና ለሚስቱ ወደ ቤት ይዞ ይሄዳል። ቀስ በቀስ የገንዘብ ችግሩ መሻሻል ጀመረ። በተጋቡ በአንደኛው ዓመታቸው አላህ በቆንጆ ሴት ልጅ ባረካቸው። ሙሐመድ ፋዛል ባክሺና ሚስቱ በጣም ተደሰቱ። አላህ ምሕረቱን በእነርሱ ላይ እንዳዘነበባቸው ተሰማቸው። ልጃቸውንም በጣም ነበር የሚወዷት። ከዓመት በኋላም በሌላ ሴት ልጅ አላህ ባረካቸው። በዚህ ጊዜም ቢሆን ፋዛል ባክሺ አላህ በልጅ ስለባረካቸው ደስተኛ ነበረ። ሚስቱ በሚቀጥለው ወንድ ልጅ እንዲኖረን እመኛለሁ አለች። ባሏ በስሱ ፈገግ ብሎ አላህ ሴት ልጆች በብዛት ባሉበት ቤት ደስተኛ ነው አላት። ሚስቱም አዎን እሱን አውቃለሁ፣ ሴቶችም ወንድም ሊኖራቸው ያስፈልጋል። መውላና እንዲጸልዩልን ንገራቸው፣ አላህ በሚቀጥለው ጊዜ ወንድ ልጅ እንዲሰጠን አለችው። ፋዛል ባክሺ በቃላቶቿ ፈገግ ብሎ ወደ ስራ ሄደ። ከጥቂት ወራቶች በኋላ ሚስቱ አረገዘች። እንደገና በቅንነትም አላህ ሆይ በዚህ ጊዜ የምወልደውን ልጅ ወንድ አድርገው በማለት ዱዓ አደረገች። ግን አላህ በሌላ ሴት ልጅ ነበር የባረካቸው። ሶስተኛዋ ሴት ልጃቸው ከተወለደች በኋላ የፋዛል ባክሺ ሚስት በጣም ተበሳጨች። መውላና ጋር ውሰደኝ፣ ችግሬን ራሴው እነግረዋለሁ፣ ዱዓ እንደሚያደርግልኝ እርግጠኛ ነኝ፣ አላህ በወንድ ልጅ ይባርከናል አለችው። ባሏ አይሆንም፣ ቤትሽ ሆነሽ ዱዓ አድርጊ፣ ችግርሽን እኔው ራሴ እነግረዋለሁ አላት። ከዓመት በኋላም አላህ በሌላ ሴት ልጅ ባረካቸው።
አራተኛ ልጃቸው ከተወለደች በኋላ ሚስቱ ከፊት ተቀምጣ አምርራ አለቀሰች። ብዙ ነገር የለንም፣ ለምን አላህ እየደጋገመ ሴት ልጆችን እንደሚሰጠን አላውቅም አለች። ባሏም አላህን ማመስገን ይገባሻል፣ እንደዚህ ማውራት አያምርብሽም። አንቺው ራስሽ አላህ ለቤተሰቦች ሴት ልጆችን ሲሰጥ ለእነርሱም ስንቅ አብሮ ይሰጣል ትይ የለ እንዴ አላት። ሚስቱም ቢሆንም እናት ነኝ፣ አላህ በወንድ ልጅም እንዲባርከኝ እፈልጋለሁ። ሌላ ዓመት አለፈ። አላህ አሁንም በሌላ ሴት ልጅ ባረካቸው። አምስተኛ ልጃቸው ከተወለደች በኋላ በብርቱ አልቅሳ ወደ አላህ ጸለየች። አላህ ሆይ ስለ ፍቃድህ አላማርርም፣ በውሳኔ ሁሉ ደስተኛ ነኝ። ግን ለእህቶች ወንድም መኖሩም አስፈላጊ ነው። ለነቢያችንና ለፋጢማህ ስትል በወንድ ልጅ ባርከኝ ስትል አምርራ አለቀሰች። ለአላህም በርካታ ቃል ገባች። በወንድ ልጅ ከባረካት ለምስኪኖች ምጽዋት እንደምትሰጥ፣ በርካታ ቀናቶችን እንደምትጾም እና ሌሎች በርካታ ነገሮችን እንደምታደርግ ቃል ገባች። ወደ መውላናው ጋር ከባሏ ጋር ሄደች። እያለቀሰችም እርስዎ የአላህ ወዳጅ ነዎት፣ ለእኔ ብለው አላህን ከለመኑልኝ የእርስዎ ዱዓ በእርግጠኝነት ተቀባይነት ያገኛል። እባክዎትን አላህ በወንድ ልጅ እንዲባርከን ይጸልዩልን አለች። ግን አላህ የተለየ ዕቅድ ነበረው። አሁንም አላህ በሌላ ሴት ልጅ ባረካቸው። በጸሎት 10 ዓመት አለፈ። 7 ሴት ልጆች ነበራቸው። ሰባተኛ ሴት ልጃቸው ከተወለደች በኋላ የፋዛል ባክሺም ዓይን በእንባ ተሞላ። ዓይኖቹ በእንባ ተሞልተው ወደ ሰማዩ እየተመለከተ አላህን አመሰገነ። አላህ ሆይ ከእያንዳንዱ ውሳኔህ ጀርባ ዓላማ አለ። አማርሬህ ወይም ምንም ጠይቄህ አላውቅም። ምክንያቱም አንተ በጣም መሐሪና አዛኝ ነህና አንድም ቃል ሳልናገር በፊት ትረዳኛለህ። ወንድም የለኝም፣ አባትም የለኝም። የራሴ ወንድ ልጅ ከሌለኝ እንዴት እተርፋለሁ? ወንድ ልጆች የአባቶቻቸው ቀኝ እጅ ናቸው። ወደ አላህ ሲጸልይ በጣም እያለቀሰ ነበረ። በጣም ይለምን ስለነበረ ትንሽ ልጁ እንኳ በሁኔታው ማልቀስ ጀመረች። ትንሽ እጇን አንስታ አላህ ሆይ እኛም አብሮን የሚጫወት ወንድም እንፈልጋለን በማለት ጸለየች። ከምሳ በኋላ ፋዛል ባክሺ ወደ መውላናው ቅጥር ግቢ አመራ። በቅጥር ግቢው ውስጥ ያሉት ሰዎች ቁጥር ሲቀንስ ሙሐመድ ፋዛል ባክሺ ወደ መውላናው በመቅረብ እንዲህ አላቸው። አንቱ የአላህ ወዳጅ፣ ሰዎች ለሕይወታቸው መፍትሄ ፈልገው ከሩቅ ቦታ ወደ አንቱ ዘንድ ይመጣሉ። ችግራቸውን እልባት ያገኛል? ምኞታቸውስ እውን ይሆናል? ሲል ጠየቃቸው። መውላናው እንዲህ ሲሉ መለሱለት። የኔ ልጅ፣ ሰዎች ከጠዋት እስከ ማታ ዱዓ ያደርጋሉ። በእርግጥም አላህ ዱዓቸውን ይቀበላል፣ ምኞታቸውም እውን ይሆናል። ለዛ ነው ሰዎች ከሩቅ ስፍራ ለመጸለይ ወደዚህ የሚመጡት። እኔም በተመለከተ እኔ አንድ ኃጢአተኛ የአላህ ባሪያ ነኝ። እርሱም ብቻ መልካለው፣ ዱዓዬን ይቀበለኛል። አላህን አመሰግናለሁ። ፋዛል ባክሺም እዚህ ለ10 ዓመት ያህል ስሰራ ቆይቻለሁ። አላህ ወንድ ልጅ እንዲሰጠን እንዲጸልዩልን ብቻ ነው አንድ የጠየቅኩት፣ ግን እስካሁን ወንድ ልጅ ማግኘት አልቻልኩም። መውላናው የኔ ልጅ አላህ አሁን በወንድ ልጅ ይባርካል፣ ግን አንድ ነገር ማድረግ አለብህ። ይህም ስራ በጣም አስፈላጊ ነው። ከተደሰተብህም ከልብህ የጠየቅከውን ነገር ሁሉ ይሰጥሃል አሉት። ፋዛል ባክሺ ቁርአንን መጠበቅ አለብህ፣ አላህም በሚቀጥለው ዓመት በወንድ ልጅ ይባርክሃል። ሙሐመድ ፋዛል ባክሺ ይህንን ሲሰማ አልሐምዱሊላህ ቁርአንን እንከባከባለሁ፣ በመስጊድም ቁርአንን እቀራለሁ ሁልጊዜም ጠዋትና ማታ አለ። መውላናው ፈገግ አሉና የኔ ልጅ ቁርአንን በእንክብካቤ እንደምትይዝና ጠዋትና ማታም እንደምትቀራ አውቃለሁ፣ ሁሉም ሙስሊሞች እንደሚያደርጉት። ግን ቁርአንን እንዴት እንደምትጠብቅ እኔ እነግርሃለሁ። እኔ የምልህን ማድረግ ከቻልክ አላህ በቆንጆ ወንድ ልጅ እንደሚባርክህ ቃል እገባልሃለሁ። የዚህን ዓለም በረከቶች ሁሉም ይሰጥሃል። ለዚህ ተግባር የአንድ ዓመት የሥራ እረፍት ከኔ ቅጥር ግቢ ወስደህ ከመንደሩ ውጭ ወደሚገኝ ገለልተኛ ቦታ ሂድ። በዛም ትልቅ ጉድጓድ ቆፍር። ከጠዋት እስከ ማታ በየቤቱ እየሄድክ የተጎዳ የቁርአን ኮፒ እንዳላቸው ጠይቅ። ወይም የተቀደደ ገጽ በግዴለሽነት የተዉት ቦታ ሳይመርጡ ያስቀመጡት ካለ ሁሉንም ሰብስበህ በዛ ጉድጓድ ውስጥ ቅበረው። ቁርአኑ እንዲዋረድ እንዲቋሸሽ መፍቀድ የለብህም። የመውላናውን መመሪያ ተከትሎ ፋዛል ባክሺ ከመንደሩ ውጭ ወደሚገኝ ገለልተኛ ቦታ ሄደ። በዛም ትልቅ ጉድጓድ መቆፈር ጀመረ። ይህንንም በ2 ቀን አጠናቀቀው። ከዛም ቤት ለቤት እየሄደ የአረጀ ወይም የተጎዳ የቁርአን ኮፒ እንዳላቸው መጠየቅና መሰብሰብ ጀመረ። ይህም ብቻ አይደለም፣ የተቀደዱ የሰላት መስገጃ ምንጣፎች፣ የአረበኛ መማሪያ መጽሐፎች፣ በግዴለሽነት የተጣለ ማንኛውንም አይነት ሃይማኖታዊ ነገር ደከመኝ ሰለቸኝ ሳይል ሰበሰባቸው። ከጠዋት እስከ ማታ በመንደር ውስጥ ያሉትን ብቻ አይደለም፣ በአጎራባች መንደሮችም እየሄደ ሰበሰባቸው። የቁርአን አንቀጽ ያለበትን ማንኛውንም ነገር ሲያገኝ በጥንቃቄ ሰብስቦ በጉድጓዱ ውስጥ ይቀብራቸዋል። ይህ ተግባርም ለዓመት ያህል ቀጠለ። ከአንድ ዓመት በኋላም አላህ በመንታ ወንድ ልጆች ባረከው።
ፋዛል ባክሺ ይህንን ዜና ሲሰማ ከልክ በላይ ተደሰተ። ይህንን ደስታ ለማጋራት የሄደው የመጀመሪያ ሰው መውላናው ጋር ነበረ። ከደስታው ብዛት ማልቀስ ጀመረ። ልክ መውላናው ቅጥር ግቢ እንደደረሰ መውላናው መጀመሪያ የመሰላቸው አላህ ሌላ ሴት ልጅ ሰጥቶ የባረከው ለዛ ነው የሚያለቅሰው ብለው ገመቱ። ከዛም ፋዛል ባክሺ እንዲህ አለ፣ ዛሬ በእርሶ ዱዓ አላህ በሁለት መንታ ወንድ ልጆች ባርኮኛል። ስማቸውንም ቃሲምና ሐሺም ብያቸዋለሁ። ምንም እንኳ ድሃ ብሆንም ፍላጎትዎት የሆነ ነገር ካለ እባክዎትን ይጠይቁኝ አሟላለሁ። መውላናው ፈገግ ብለው እንዲህ አሉት፣ እኛ አዛውንቶች ለዓለማዊ ነገሮች ምንም ፍላጎት የለንም። በአላህ በመልእክተኛውና በኢባዳ በአምልኳችን የተብቃቃንና ይረካነን። አንድ ምክር ብቻ እንድሰጥህ ፍቀድልኝ። ይህንን ስራህን መስራት በፍጹም እንዳታቆም። በኋላም ልጆችህ እንዲቀጥሉት አድርግ። ሌላውን ነገር ሁሉ ለአላህ ተወው። ወደ ቤት ሲመለስ ፋዛል ባክሺ ለሚስቱ ነገራት። አላህ የሕይወቴን ትልቁን ደስታ ሰጥቶኛል ዛሬ፣ እኔም አላህንና ሕዝቡን የሚያስደስት ነገር ማድረግ እፈልጋለሁ አለ። ሚስቱ መጀመሪያ ለድሆች ሊያበላ ነው ብላ አስባ ነበረ። ከዛም ጠየቀችው፣ አላህንና ሕዝቡን የሚያስደስት ነገር ምን ልታደርግ ነው አለችው። ፋዛል በክሺም በዚህ መንደር ውስጥ በሚገኙ ሰዎች ቤት የቁርአን ኮፒዎችን አስቀምጣለሁ፣ በቁርአን ነውና ዛሬ አላህ ትልቅ ስጦታውን የቸረን አላት። ሚስቱ ይህን በመስማቷ ተደስታ አሁን ይህ ተግባር የእውነት አላህንም ሕዝቡንም ያስደስታል አለችው። በማግስቱ በርካታ የቁርአን ኮፒ ገዝቶ በመንደርተኞቹ መሃል አከፋፈለው። የመንደሩ ነዋሪዎች ይህንን ተግባር በጣም አደነቁ። ሁሉም ሰው ቁርአንን በትልቅ ፍቅርና ክብር ተቀበለው። ወንድ ልጆቹ 7 ዓመት ሲሆናቸው ሐፊዝ እንዲሆኑ መድረሳ ውስጥ አስገባቸው። ሴት ልጆቹም ተገቢውን ሃይማኖታዊ ትምህርት መቅሰማቸውን አረጋገጠ። 20 ዓመት አለፈ። ሙሐመድ ፋዘል ባክሺ ቁርአንን መጠበቁንና በክብር መያዙን ቀጠለ። ከ20 ዓመት በኋላ የሁሉንም ሴት ልጆቹን ከአማኝ ሰዎች ጋር ትዳር እንዲመሰርቱ አደረገ። ፋዛል ባክሺ ልጆቹ በክብር እንዲያገቡለት ያደረገውን አላህን አመሰገነ። በዚህ ጊዜ ሁለቱም ወንድ ልጆቹ ሐፊዝ ሆነው ነበረ። ሐሺም በመንደሩ ውስጥ መድረሳ አቋቋመ። ለመንደሩ ልጆችም ቁርአን ማስተማር ጀመረ። ሌላኛው ልጁ ቃሲም ከአባቱ ጋር ቁርአን በመጠበቅና ተንከባክቦ በማቆየት ስራው ላይ መስራት ቀጠለ። ከዛም አንድ ቀን ቃሲም ለአባቱ እንዲህ አለው፣ አባቴ ወደ ውጭ ሀገር መሄድና በዛ መስራት ብዙ ገንዘብ ማግኘት ከዛም ለወንድሜ ትልቅ መድረሳ መክፈት እፈልጋለሁ፣ የሌላ መንደር ልጆችም እየመጡ የሚማሩበት። ፋዛል ባክሺ የኔ ልጅ አንተን እንዲሰጠኝ አላህን ብዙ ለምኛለሁ። ርቀህ መሄድህን አልፈልገውም። አላህ በሰጠኝ ነገር ደስተኛ ነኝ እኔ። ይህንን ሲሰማ ቃሲም አባቴ አባቴ የጠየከኝ በምታምነው ነው። እምነትህን በእርሱ ላይ አድርግና ወደ ውጭ ሀገር ሄጄ እንድሠራ ፍቀድልኝ። እዚህ ያለውን ሥራ አንተና ሐሺም ትሰሩታላችሁ። ስለ እኔ አትጨነቅ አለው። ፋዛል ባክሺ እሺ የኔ ልጅ ትክክል የመሰለህን ነገር አድርግ፣ ግን ወደ ከተማው እንዴት ነው የምትሄደው ሲል ጠየቀው። እርሱን ለእኔ ተውልኝ ሲል ቃሲም መለሰ። ብቻዬን አይደለም የምሄደው፣ ከመንደሩ 3 እና 4 ሌሎች ልጆችም አብረውኝ ይሄዳሉ። ቀጣዩን ወር ቃሲም ወደ ከተማው ለመሄድ መዘጋጀት ጀመረ። ቃሲም የሚሄድበት ጊዜ እንደተቃረበ ወላጆቹ የበለጠ ስጋታቸው እየጨመረ መጣ። ቃሲም ወደ ከተማው ለመሄድ 2 ቀን ብቻ ቀረው። እናቱ ሁሌ ትጸልይለታለች። አላህ ሆይ ልጄን በመንገድ ላይ አጽናው፣ ጠብቀውም። ምንም እንኳ ሙሐመድ ፋዛል ባክሺ ውስጡ ቢሰጋም ፈገግ ብሎ ለሚስቱ እንዲህ አላት፣ አላህ በሁለት አንበሶች ባርኮናል። በአላህ ላይ እምነትሽን አድርጊ፣ ለእነርሱ ጸልይና ሁሉንም ነገር ለእርሱ ተዩ። ወደ አየር ማረፊያው የሚሄድበት ቀን ሲደርስ ሐሺም ሁሉም እህቶቹና ወላጆቹ ቃሲምን ሊሸኙት ሄዱ። አየር ማረፊያው ላይ ሁሉም ሰው ቃሲምን በትልቅ ፍቅር ተሰናበተው። እናቱ አቅፋ በዚህ ዓለም ላይ እጅግ ውድ የሆነውን ነገር አምጥቼልሃለሁ የኔ ልጅ። ከዛም ውብ ተደርጎ የተጠቀለለውን ቁርአን ሰጠችው። ለልጇም የኔ ልጅ አንዲት ችግር ሲገጥምህ ይህንን ገልጠህ ቅራ፣ አላህንም አስታውስ። ቃሲምም እናቴ የቁርአን ሐፊዝ መሆኔን ታውቂያለሽ፣ ሙሉ ቁርአኑን በልቤ ተጽፏል። እናቱ እንዴታ የኔ ልጅ የቁርአን ሐፊዝ መሆንህን አውቃለሁ፣ ግን ቢሆንም አሁንም ይህንን ይዘኸው እንድትሄድ እፈልጋለሁ። በየቀኑ ቅራ፣ ሌሎችንም አስተምር። ቃሲም ቁርአኑን ከእናቱ እጅ ላይ ወሰደ። ዕቃውን አንስቶ ከጓደኞቹ ጋር አውሮፕላኑ ላይ ተሳፈረ። ከ2 ቀን በኋላም አውሮፕላኑ ጣሊያን አረፈ። ቃሲምና ጓደኞቹ ሥራ ለማግኘት ብዙ አልተቸገሩም። ወዲያውኑ የሚሰሩት ሥራና የሚኖሩበት ቦታ ጣሊያን ውስጥ አገኙ። ግን አንድ ችግር ነበረ። ይኸውም ቃሲምና ጓደኞቹ የሚሰሩበት ፋብሪካ ሙስሊም ባልሆነ ሰው የተያዘ ነበረ። ሂንዱዎች፣ ሙስሊሞችና የሌላ ሃይማኖት ተከታዮች በዛ ይሰራሉ። በፋብሪካው ባለቤት በጣም ሀብታም ነው። ከከፍተኛ የዘር ሐረግ ካለው ቤተሰብ የመጣ ነው። በስሩ የሚሰሩ ከ100,000 በላይ ሰራተኞች አሉት። ማንም ሰው እንዳያለምጥ የሚከታተልበት በመላው ፋብሪካ ውስጥ CCTV ካሜራ ገጥሟል።
ሰራተኞቹን ሁሌ ይከታተላል። ሁሉንም ነገር በካሜራው ይቀዳ ስለነበረ በስራው ላይ በጣም ጥብቅና ተቆጣጣሪ ነው። አንድ ሰራተኛ ትዕዛዙን ካልተከተለ ወይም አንዳች የተሳሳተ ነገር ካደረገ ከደሞዛቸው ላይ ይቆርጣል። ከአርብ ውጭ ፋብሪካው ሁሌም ክፍት ነው። በምሽት 12 ሰዓት የሚሰሩ ሰራተኞች በቀኑ 12 ሰዓት ያርፋሉ። ቀን 12 ሰዓት የሚሰሩት ደግሞ ማታ 12 ሰዓት ያርፋሉ። ቃሲምና ጓደኞቹ በፋብሪካው ውስጥ በጠዋት shift ነው የሚሰሩት። ቃሲም አምስት አውቃት ሶላትን በጀማዓ ይሰግዳል። ቃሲም ከሥራ ሰዓቱ 2 ሰዓታት አስቀድሞ በመንቃት አንድ የቁርአን ሱራ ሁሌ በየቀኑ ይቀራል። በነዛ 2 ሰዓታቶች ውስጥ ሰራተኞቹ በቁርአን አቀራሩ ይደሰታሉ። ምክንያቱም አላህ ቆንጆ ድምፅ ሰጥቶታል። ቁርአን ሲቀራ ድምፁ የበለጠ ደስ የሚል ቅላጼ ነበረው። እያንዳንዱ ሰራተኛ በትኩረት የእርሱን ቂርአት ያዳምጥ ነበረ። ሙስሊም ያልሆኑት እንኳ በቃሲም ቃላቶች ይማረኩ ነበር። ቁርአን ከቀራ በኋላ ቃሲም ለአምስት ጓደኞቹ ቂርአት ያስተምራል። አብረውት የሚሰሩት ጓደኞቹ የቃሲም ተግባር ተጽዕኖ አሳድሮባቸው ነበር። የስግደት አዛን ሲባል ቃሲም ስራውን ሁሌ ጥሎ ሊሰግድ ይሄዳል። ሌሎቹም እንዲቀላቀሉት ይጋብዛል። ቃሲምንና ሌሎቹን ሰዎች ያዩት ሌሎች በርካታ ሰዎች የሚቀላቀሏቸው ጀመር። የቃሲም አለቃ ይህንን ባወቀ ጊዜ ቃሲምን ጠራና ይህንን ፋብሪካ ለማስተዳደር ምን ያህል ወጪ እንደሚያስወጣኝ ታውቃለህ? ማንኛውም ሰራተኛ ትዕዛዜን አልታዘዝም እንዲል አልፈቅድለትም። ጠዋት አርፍደህ ነው የምትመጣው። በአንተ የተነሳ ሌሎች ልጆችም እያረፈዱ መምጣት ጀምረዋል። ከዚህ በላይ ደግሞ ለመስገድ ስትል ስራህን ጥለህ ትሄዳለህ። በዚህ ወር ሙሉ ደሞዝህን እከፍልሃለሁ። ነገር ግን በሚቀጥለው ወር በዚህ ተግባር ከገፋህበት ግማሽ ደሞዝህን እቀንስብሃለሁ አለው። ቃሲም በጽሞና የአለቃውን ቃላቶች አዳመጠ። በምላሹ ምንም ሳይል የአለቃው ቃል ያመጣበት ተጽዕኖ የለም። እንደ በፊቱ ቀጠለ። የፋብሪካው አለቃ የተናገራቸው ቃላቶች በቃሲም ላይ ምንም ተጽዕኖ እንዳልፈጠሩበት ባወቀ ጊዜ በጣም ተናደደ። የቃሲምን ግማሽ ደሞዝ ቆረጠበት። አሁን ይማራል ሲል አለቃው አሰበ። እስቲ እናያለን ለምን ያህል ጊዜ መስገድና ቁርአን መቅራቱን እንደሚቀጥል። ቃሲም አለቃው ግማሽ ደሞዙን እንደቆረጠበት ሲያውቅ ምንም ተጽዕኖ አልፈጠረበትም። እንደ በፊቱ ስራውን ቀጠለ። በፈንታው የቃሲም ባህሪ በፋብሪካው ሌሎች ሰራተኞች ላይ ተጽዕኖ ማድረግ ጀመረ። የአዛን ድምፅ ሲሰሙ ሁሉም ሙስሊም ሰራተኞች ስራቸውን እየተዉ ለሶላት ቃሲምን ይቀላቀላሉ። አለቃው ይህንን ሲደርስበት በጣም ተናደደ። ይህ ልጅ ራሱን ብቻ ሳይሆን ሌሎች የፋብሪካ ሰራተኞችም መቀመቅ እየከተታቸው ነው ሲል አሰበ። ከዛም አለቃው ቃሲምንና ከእርሱ ጋር የነበሩትን ሁሉንም ልጆች ጠራቸውና ከዛ የሁላችሁንም ደሞዝ መክፈል ማቆም ያለብኝ ይመስለኛል። ያኔ ብቻ ነው ቀጥ ብላችሁ በስራችሁ ላይ የምታተኩሩት። ከቃሲም ጋር ያሉት ልጆች ለአለቃው ጌታው እባክህን በደለኛ አትሁንብን፣ ለሰላት ስራችሁን ጥላችሁ መሄድ አትችሉም ካልከን እንስማማለን፣ ግን ሙሉ ደሞዛችንን እንፈልጋለን አሉት። ቃሲም ያሉትን ሁሉ በጽሞና አዳመጠ። ከዛም አለቃው ጠየቀው፣ ቃሲም አንተስ በዚህ ላይ ያለህ አስተያየት ምንድን ነው? ቃሲም መለሰ፣ ለሰላቴ ለማውለው ጊዜ ደሞዜን መቀነስ ትችላለህ፣ ግን ሰላቴንም ይሁን የቁርአን ቂራቴን በፍጹም አልተውም ያንተን ስራ ለመስራት ብዬ። አንድ ሰራተኛ ካልታዘዘ ወይም ደግሞ መስራት ፋንታ ሌላ ተግባር ላይ ጊዜውን ከዋለ ደሞዛቸውን መቀነስ ያንተ ህግ ነው። የኔ አላህ ህግና ደንብ ደግሞ አንድ ሰው ለዓለማዊ ስራ ብሎ አምልኮውን ከተወ ወይም ሃይማኖታዊ ተግባሩን ካልተወጣ አላህ የሚጠብቃቸው ከባድ ቅጣት አስቀምጦላቸዋል። ስለዚህ ሰላቴንም የቁርአን ቂራቴንም በፍጹም አልተውም ለአንተ ስራ ብዬ። የጨነቀው አለቃም ግማሽ ደሞዝህን ቆርጬብሃለሁ፣ ግን አሁንም ስራህን እየተውክ ለመስገድ ትሄዳለህ። በጣም ግትር ሰው ነህ አለው። ቃሲም ተረጋግቶ መልስ ሰጠው። አለቃ ደሞዜን በግማሽ ብትቆርጠውም እቀበላለሁ፣ ግን ሰላቴንና ቁርአን ቂራአቴን በፍጹም አልተውም። አለቃው እስቲ ለምን ያህል ጊዜ ይህንን ትዕዛዝ ሳትከተል በዚህ ተግባርህ እንደምትገፋበት እናያለን። አንድ ቀን ትቆማለህ። ይህንን ሲሰሙ በዙሪያው የቆሙት ሌሎቹ ሰራተኞች አፍረት ተሰማቸው። በውስጣቸውም የመጣው ቢመጣ ለሰላት ቃሲምን እንደሚቀላቀሉት ወሰኑ። በማግስቱ ቃሲም ለመስገድ ሲሄድ ከበፊቱ የበለጡ ሰዎች ተቀላቀሉት። አለቃው ይህንን ልብ ቢልም ግን ምንም ከማለት ተቆጠበ። በፈንታው የሁሉንም ደሞዝ በግማሽ ለመቁረጥ መረጠ። በዕለተ ጁምዓ ፋብሪካው ሲዘጋ በቃሲም በፋብሪካው ውስጥ ያሉትን ሰዎች ሁሉ ሰብስቦ ስለ ነቢዩ ሙሐመድ ሱና ነገራቸው ሰለላሁ ዐለይሂ ወሰለም። በመሃላቸው የቃሲምን ቃላቶች ትርጉም ያላቸው ሆነው ያገኙ አንድ ሁለት ሰዎች ነበሩ። አስተምሮውን መከተል ጀመሩ። ቃሲም ጠዋት ቁርአን ሲቀራ እነዚህ ሙስሊም ያልሆኑ ሰዎች ያዳምጡት ነበር። አንድ ቀን እነዚህ ሙስሊም ያልሆኑ ልጆች ፈራ ተባ እያሉ ቃሲምን ቀረቡትና ቁርአን አቀራር ታስተምረናለህ? እናም በጠዋት ተነስተን እንዳንተ ቁርአን መቅራት እንፈልጋለን፣ ግን አለቃችንን በጣም እንፈራዋለን። ከፋብሪካው ሊያባረረን ይችላል። ሙስሊሞች ስላልሆንን መክፈል ሊያቆምብን ይችላል።
ቁርአን እየተማርን መሆናችንን እንዲያውቅ አንፈልግም አሉት። ቃሲም እንዲህ ሲል መለሰላቸው፣ ወንድሞቼ ከአላህ ውጭ ማንንም መፍራት አይገባችሁም። አሁን ብቻ ነው ማመን የሚገባን። ሙሉ ዓለምን የሚያስተዳድረው እርሱ ነው። ግን አለቃችሁን ከፈራችሁት ቁርአንን እንደማስቀራችሁ ለማንም አልናገርም፣ አስተምራችኋለሁ። በዓመት ጊዜ ውስጥ እነዚህ ልጆች ከቃሲም የቁርአን አቀራርን ተማሩ። ከሊማ ብለው ኢስላምንም ተቀበሉ። በፋብሪካው ውስጥ ያሉ ሌሎች የእርሱን ፈለግ ተከተሉ። ቁርአንን ከቃሲም እየተማሩ ኢስላምን ተቀበሉ። ቃሲም በፋብሪካ ውስጥ እየሰራ 2 ዓመት አለፈ። የፋብሪካው ድባብ በፍጥነት ተቀየረ። የፋብሪካው ባለቤት ቃሲም በርካታ ሰዎችን እንዳሰለመ ሲያውቅ በንዴት ጨሰ። ይበቃል፣ ይበቃል፣ ቃሲምን አጠፋዋለሁ። የሚበቃኝን ያህል ታግሼዋለሁ። ይህ ልጅ ሰራተኞችን ሁሉ በእኔ ላይ አስነስቶብኛል። የነገዋን ፀሐይ ብርሃን የመጨረሻዋ የሚያያት ትሆናለች። ዓርብ ዕለት ነበረ። ንጋቱም ገና ወገግ ማለቱ ነው። ቃሲም በሚያምረው ድምፁ ቁርአኑን ቀራ እንደተለመደው። በቦታው ላይ የደረሰው አለቃ የቃሲምን ፊት በብርቱ መታው። መሬት ላይ እንዲወድቅም አደረገው። ምቱ ከቃሲም እጅ ላይ ቁርአኑን ነጥቆ ወረወረው። ግን ያኔም ቃሲም ቁርአኑን መቅራቱን አላቆመም፣ በልቡ የሚያስታውሰው በመሆኑ። የፋብሪካ አለቃው በንዴት ካጠገቡ የቆመውን ሰራተኛ ክብሪት አምጣ አለው። ይህንን ቁርአን አይኑ ፊት አቃጥለዋለሁ። ምን እንዳደረገ ይይ፣ አላህም ምን እንዳደረገም ይይ። ይህንን ሲሰማ ቃሲም ማልቀስ ጀመረ። እጁን ወደ ላይ አንስቶ ለአላህ ጸለየ። አላህ ሆይ፣ ቁርአንን የመጠበቅ ኃላፊነቱን አንተ ወስደሃል። ይህ ታላቅ አለቃ ነኝ ብሎ የሚያስብ ሰው ዛሬውኑ ኃይልህን አሳየው አለው። ሰራተኛው ክብሪት ይዞ ሲመጣ የፋብሪካው ባለቤቱ ክብሪቱን ለኮሰና ቁርአኑ ላይ ወረወረው። ከዛም ቃሲምን እንዲታሰር አደረገው። ፋብሪካው ውስጥ በሚገኝ እስር ቤት ማን መጥቶ እንደሚያድንህ አሁን እናያለን፣ በረሃብና በጥም ትሞታታለህ ብሎት የፋብሪካው ባለቤት ከፋብሪካው ወደ ቤቱ ሲሄድ መንገድ ላይ ድንገት ታሞ ወደቀ። የመተንፈስ ችግር ገጠመው። ሰራተኞቹ አጣድፈው ወደ ሆስፒታል ወሰዱት። ብዙ ምርመራ ቢደረግለትም ሐኪሞቹ በሽታውን ማወቅና መመርመር አልቻሉም። የባለቤቱ ሁኔታ በፍጥነት ተባባሰ። ከበርካታ መቆራረጦች የተነሳ ሰውነቱ ያለማቋረጥ መድማት ጀመረ። ልክ በጩቤ እንደተወጋ ሰው በስቃይ ጮኸ። ግን ዶክተሮቹ በሽታውን ማወቅ ስላልቻሉ ምንም ሊረዱት አልቻሉም። የፋብሪካ ባለቤቱ አይኖች መድማት ጀመሩ። ከሁሉም የሰውነት ክፍሎቹ ደም መንዠቅዠቅ ጀመረ። ለቅሶና ጩኸቱ ሆስፒታሉን ሞላው። ይህ በእርሱ ላይ ከአላህ ዘንድ የወረደ ቅጣት ነበረ። ብዙ ሰዎች እየመጡ ለኃጢአት ንስሐ ግባ፣ ለአላህ ይቅር ይልሃል፣ የፈጸምከው ኃጢአት በጣም ከባድ ነው፣ ለዛ ነው የዚህ አይነት ቅጣት ያጋጠመህ አሉት። ነገር ግን አምባገነኑ ማንንም አልሰማም። ሁኔታው መባባስ ቀጠለ። ከቁስሉ መግል መፍሰስ ጀመረ። ሰውነቱን መጥፎ ጠረን ማውጣት ጀመረ። ዶክተሮቹ እንኳ አጠገቡ መቆም አልቻሉም። በፋብሪካው ውስጥ ያሉት ሌሎች ሰራተኞች ስለ ሁኔታው ሲሰሙ ይንቁት ጀመረ። የመሞቻውን ቀን መቁጠር ጀመረ። ዶክተሮቹን እባካችሁ መርዝ ሰጥታችሁ ግደሉኝ እያለ መለመን ጀመረ። እንደዚህ ቀስ በቀስ እየተሰቃየሁ መሞት አልችልም። ነገር ግን ዶክተሮቹ እርሱን ለማዳን የሚችሉትን ጥረት ማድረጋቸውን እንደቀጠሉ ነው። ሰውነቱ ያልተለመዱ ቦታዎች ላይ ፀጉር ማብቀል ጀመረ። ጥፍሩን በሚያስገርም ሁኔታ መርዘም ያዘ። ፊቱ ቅርጹ መበላሸት ጀመረ። ከውሻ በላይ አስቀያሚ እየሆነ ሄደ። ወደ አስፈሪ ፍጥረትነት ተቀየረ። በጣም አስፈሪ ስለነበረ ዶክተሩ በፍርሃት ሆስፒታሉን ለቆ ሮጠ። ሁኔታውን የታዘቡ ሁሉ የፍርሃት ቆፈን ያዛቸው። ፀጉራቸው ቆመ። ሁሉም ሰው አላህን ይቅርታ መጠየቅ ጀመረ። በእርግጥም አላህ ቁርአንን የመጠበቅን ኃላፊነት ራሱ ወስዶ ነበረ። ማንም ቁርአንን ለማራከስ ወይም ለማውደም የሚሞክር በእርግጥ የአላህን ቁጣ ይቀምሳል። ልክ እንደዚህ ሰው። ይህ ዜና በመላው ጣሊያን ተስፋፋ። በዚህ አስፈሪ ቅርጹ ላይ ሆኖ ያየ ሰው ሁሉ ተፋበት በመጠየፍ። የቃሲም ጓደኞች እስር ቤቱን በር ከፍተው ነፃ አወጡት። የሚደንቀው አምባገነኑ ያቃጠለው ቁርአን ምንም ሳይሆን ተገኘ። ቃሲም የታሰረበት እስር ቤት አስፈሪው የፋብሪካ ባለቤት የሚታሰርበት እስር ቤት ሆነ። ሁሉም የፋብሪካው ሰራተኞች ከቃሲም አጠገብ ቆሙ። ይህንን ክስተት የተመለከቱ በርካታ ሙስሊም ያልሆኑ ሰዎች ኢስላምን ተቀበሉ። አላህ ለቃሲም የበለጠ ክብርና ሞገስ ሰጠው። ዝናውም ተስፋፋ። ብዙዎቹም ከፍተኛ ክፍያ ያለው ሥራ ቀረቡለት። የቀድሞ የፋብሪካው ባለቤት ቤተሰቦች ስለ ጉዳዩ ሲሰሙ ቃሲም ጋር ሄደው የፋብሪካውን ባለቤትነት መብት አስረከቡት። በተጨማሪም የባለቤቱ ቤተሰብ አባላቶች ሁሉ ኢስላምን ተቀበሉ። ሱብሓነላህ።